የአልበርት አንስታይን አስደናቂ ሕይወት ሚስጥር። ሰላም የዩቲዩብ ቻናል ቤተሰቦቻችን፣ በፊዚክስ ዓለም ውስጥ የአንድ ሰው ስም ከሁሉም በላይ ጎልቶ ይታያል። ስሙም አልበርት አንስታይን ነው። ይህ ሰው በሳይንስ ታሪክ ውስጥ ትልቅ ለውጥ በማምጣት የዓለማችን እይታ ለወጠ። አንስታይን በ1979 ዓመተ ምህረት ጀርመን ውስጥ ተወለደ። በልጅነቱ እንደ ሌሎች ልጆች አልነበረም። በዝግታ ማውራት ስለጀመረና በትምህርት ቤትም ጎበዝ አልነበረም። የሂሳብና የፊዚክስ አስተማሪዎቹ ከዚህ ልጅ ምንም አይጠበቅም ብለው ያስቡ ነበር። ነገር ግን ይህ ልጅ አእምሮ በጥያቄዎች የተሞላ ነበር። በ16 ዓመቱ የብርሃን ጨረር ላይ ቢቀመጥ ምን ሊፈጠር ይችላል ብሎ ማሰብ ጀመረ። ይህ ጥያቄ ለዓመታት ሲያሰቃየው የኖረው ሕግጋት እንዲገነባ ያደረገው ነበር። ከዩኒቨርሲቲ ከተመረቀ በኋላ ስራ ለማግኘት ተቸገረ። በመጨረሻም በስዊዘርላንድ የ patent office ውስጥ ተቀጠረ። እዚህም ሆኖ በቀን ስራው ቢጠመድም ሌሊት ላይ አብዮታዊ የሆኑ የሳይንስ ጽሑፎችን መጻፍ ጀመረ። በ1905 ዓመተ ምህረት አንስታይን ለዓለም የላቀና ጠቃሚ የሆኑ ጽሑፎችን አሳተመ። ከነዚህም ውስጥ ልዩ አንጻራዊነት special relativity የተሰኘው ትልቁ ስራው ነበር። ይህ ጽንሰ ሐሳብ E is equals to mc square የሚለውን ታዋቂ ቀመር ያስከተለ ነው። ይህ ቀመር የኃይልና የቁስ አካል ግንኙነትን በግልጽ የሚያሳይ ነበር። አንስታይን ለዓለም ያበረከታቸው አስተዋጽኦዎች በዚህ ብቻ አላበቁም። እነዚህም መካከል አጠቃላይ አንጻራዊነት general relativity። ይህ ጽንሰ ሐሳብ በ1915 ዓመተ ምህረት የታተመ ሲሆን የኒውተንን የስበት ኃይል ጽንሰ ሐሳብ አሻሽሏል። የፎቶ ኤሌክትሪክ ተጽዕኖ photoelectric effect። ይህ ግኝት በብርሃንና በኤሌክትሮኖች መካከል ያለውን ግንኙነት ያብራራ ሲሆን ለዚህም በ1921 የኖቤል ሽልማትን አሸንፏል። በሕይወት ዘመኑ ብዙ ውጣ ውረዶች ገጥመውታል። ሁለተኛው የዓለም ጦርነት ሲፈነዳ ናዚዎች ወደ ስልጣን ሲመጡ ጀርመን ለቆ ወደ አሜሪካ ተሰደደ። የኒውክሌር መሳሪያዎች መስፋፋት ሲያሳስበው ለሰላም ሲል ብዙ ዘመተ። አንስታይን ከሞቱ በፊት ሳይንስን ኃይል ነው፣ ነገር ግን ይህ ኃይል ሰላም ማምጣት የሚችለው በሰላም ሲታሰብበት ብቻ ነው የሚል ሐሳብ አቅርቧል። የአንስታይን ታሪክ በትምህርት ቤት ያልተሳካለት ተማሪ እንዴት የዓለምን ሐሳቦች እንደቀየረ የሚያሳይ ነው። አንስታይን ጠንካራ አእምሮና የፈጠራ ምናብ ብቻ ሳይሆን ጽናት ያለው ሰውም ነበር። አንስታይን ትልቅ ትምህርት የሰጠን ከትውልድ ወደ ትውልድ የሚተላለፍ ስጦታ ነው። ምንም እንኳን በሕይወት ቢጠፋም ስሙና ስራዎቹ ግን ለዘላለም ይኖራሉ። በጽናቱ፣ በአስደናቂ ችሎታውና ባደረገው አስተዋጽኦ ዓለማችን ለውጧል። ስለ አልበርት አንስታይን የነበረን ጊዜ እዚህ ላይ አበቃን። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ይሁኑ። አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ርዕስ ከምንገናኝ ሰላም ሁኑ።